በዛሬው ቪዲዮ ተአምር የሚመስል አንድ ታሪክ እናጋራችኋለን። 151 ሰዎች ካለቁበት አውሮፕላን አደጋ ስለተረፈች አንዲት የ6 ዓመት ሕፃን ነው። በዚህ ቪዲዮ አደጋው እንዴት እንደተፈጠረ፣ በምን አይነት ሁኔታ ሕፃኗ መትረፍ እንደቻለች እና ዛሬ ላይ ሕፃኗ ያለችበት ሁኔታ ምን እንደሚመስል እናጋራችኋለን። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። ይህን ታሪክ ይዤላችሁ የመጣሁት ከዚች ሕፃን ታሪክ ውስጥ የምንወስደው አንዳች የሆነ lesson ይኖራል ብዬ በማሰብ ነው። ዘወትር ማክሰኞ 11 ሰዓት ተመሳሳይ ይዘት ያላቸው ታሪኮችን እናጋራችኋለን። ከዚህ ታሪክ ብዙ ነገር እንማርበታለን። ይህን ታሪክ ሰምታችሁት የተሰማችሁን አጋሩን። አብራችሁን ስለሆናችሁ ስለተወዳጃችሁን ከልብ እናመሰግናለን። 151 ሰዎች ካለቁበት የአውሮፕላን አደጋ ተረፍኩኝ። ልጅ ነበርኩኝ። ልጅነቴ በጣም የሚያምር ነበር። የተወለድኩት በአሜሪካ ኒው ጀርሲ ነው። ቤተሰባችን እጅግ ደስ የሚል ቤተሰብ ነበረ። በጥሩ ፍቅር፣ በጥሩ እንክብካቤ ነበር ያደግኩት። 6 ዓመቴ ሲሞላ እናቴ አንድ ሐሳብ አቀረበች። የኔን ስድስተኛ ዓመት ልደት አስመልክቶ ከአሜሪካ ወጣ ብለን እንድናከብርና እንዲያውም በዚህ ሰበብ ሙሉ ቤተሰቡ ሰብሰብ እንዲል ፈለገች። እናም ሁላችንም ተደሰትን። ቀኑ እስኪደርስ ጨነቀን። አይደርስ የለ ቀኑ ደረሰ። ቀናት እንደዚህ ረዝሞብኝ አያውቁም። እኔ በአውሮፕላን ለመሄድ የመጀመሪያ ጊዜ ነው። በጣም ደስ የሚል ስሜት ተሰምቶኛል። ከዛ በተጨማሪ ብዙ ቤተሰቦች ልንሰባሰብ ስለሆነ ደስታዬ ወደር የለሽ ነበረ። ጊዜው የታህሳስ ወር ነበረ። ልደቴም በዚህ ወር ነው። የአዲሱ ዓመት ሊከበር ጥቂት ቀናት ብቻ ይቀሩታል። እናም ጉዟችን የነበረው ከአሜሪካ ተነስተን ወደ ኮሎምቢያ ነበረ። ለመጀመሪያ ጊዜ እንደ ቤተሰብ ተሰባስበን አብረን የምንሆንበት ጊዜ ነበረ። በቃ ሁላችንም በደስታ ውስጥ ነን፣ በተለይ ልጆቹ። በዚህ ቤተሰባዊ ስብስብ ውስጥ ከዚህ በፊት አይቻቸው የማላቃቸው ቤተሰቦች ሁሉ አሉበት። እናም ጉዟችን ወደ ኮሎምቢያ ተጀመረ። ኤርፖርት ለመሄድ የነበረው ጥድፊያ ትዝ ይለኛል። መኪናችን ሙልት ብሎ ከቤት ስንወጣ አርፍደን ስለነበረ ሩጫው አይጣል ነበረ። በረዶ ደግሞ እንደ ልብ አያስነዳም። ብቻ እንደምንም ብለን ኤርፖርት በሰዓቱ ደርሰን plane ኑ ተነሳ። Plane ኑ እንደተነሳ ከወንድሜ ጋር ድብድብ ያዝን። ምክንያታችን ደግሞ እኔ መስኮት ጥግ መቀመጥ ፈለግኩ፣ እሱም እንደዛው። እናም በመጨረሻ ለእኔ ተፈረደልኝና መስኮት ጥግ ተቀመጥኩ። በመኪናም ስሄድ ውጭ ውጭ ማየት ያስደስተኛል። እናም የተለየ ደስታ ተሰማኝ። ወንድሜ ግን ተበሳጨ፣ አኮረፈ። እናም በኮሪደሩ በኩል ከአክስቴ ልጅ ጋር አብሮ ተቀመጠ። ከዛ በኋላ የደስታ ማዕበል እያናወጠኝ ደስ ደስ እያለኝ በረራችንን ቀጥለናል። ከዛ በኋላ የሆነውን ነገር አላስታውስም። ብቻ በማግስቱ በጠዋት ነቃው። ምን እንደተፈጠረ አላቅም። አባቴ ግን ትንሽ ትንሽ ያስታውሳል። Plane ኑ ሲንቀጠቀጥ፣ የሆነ ብርሃን ብልጭ ድርግም ሲል፣ የሚያስፈራ ድምፅ ሲሰማ እና plane ኑ ከኮሎምቢያው ቦጋ ተራራ ጋር ሲጋጭ ያስታውሳል። እኔ ምንም ማስታውሰው ነገር የለም። በጣም ውሃ ጠምቶኛል። በጣም ፈርቻለሁ። እርዳታ ፈልጌ ጮኩኝ። ስጮህ አባቴ ከፍርስራሽ ውስጥ ሆኖ እኔን ለማውጣት ሞከረ፣ ግን በጣም ከባድ ነበረ። ከወገቤ በታች መሬት ስር ነኝ። አፈር ለብሷል። ከ plane ኑ ጋር የታሰርኩበት ቀበቶ አጣብቆ እንዳልወጣ አድርጎኛል። ሞከርኩኝ፣ ከባድ ነበረ። ምን እንደተፈጠረ እስካሁን አልገባኝም። ከወገቤ በታች ከመሬት ስር ተቀብሮ ነበረ። በጣም ያማል። ቀበቶ ደግሞ አጣብቆ ይዞኛል። 13 ሰዓት አልፎናል ይመስለኛል። Plane ኑ ሲከሰከስ እግሮቼ ከመሬት ስር ተቀብረዋል። ከወገቤ በታች የነደደ የተቃጠለ የሌለ ይመስለኛል። በግራና ቀኜ በርካታ ሰዎች ሞተው ሕይወት አልባ ሆነዋል። ይጨንቃል። ከ13 ሰዓታት ቆይታ በኋላ የሕክምና ባለሙያዎችና የእርዳታ ሰራተኞች መጡ። Stretcher ኦች መጡ። ከፍርስራሾቹ ላይ ሕይወት ያለንን ለማውጣት ተሞከረ። እናም እኔ ከፍርስራሽ ውስጥ ወጥቼ በሄሊኮፕተር ወደ ሆስፒታል ተወሰድኩኝ። ሆስፒታል ስደርስ ከፍተኛ ጩኸትና ትርምስ ነበረ። እናቴን ፈለግኩኝ፣ ጮኩኝ።
እዛ የተሰበሰበው ሰው በሙሉ ያለቅሳል። እናቴ እጄን እንድትይዘኝ ፈለግኩኝ። እናቴ ግን አልነበረችም። እናቴ የት እንደሄደች ማንም ሊነግረኝ አልፈቀደም። እየደከመኝም ቢሆን የዛ የተገኙትን ቤተሰቦቼ እናቴ የት እንደሄደች ጠየቅኳቸው። እሷ ከጉዞ አልተመለሰችም፣ ግን ትመጣለች ተባልኩኝ። ከቆይታ በኋላ ግን እናቴ፣ ወንድሜና የአክስቴ ልጅ በሕይወት እንደሌሉ ወደ ገነት እንደሄዱ ተነገረኝ። Plane ውስጥ ከተረፍነው አራት ሰዎች መካከል ከኛ ቤተሰብ ውስጥ የተረፍነው እኔና አባቴ ብቻ ነበርን። ከ155 ሰዎች አጠቃላይ አራት ሰው ብቻ በሕይወት ተገኘ። የእናቴ ቤተሰቦች ቀብር ላይ መገኘት አልቻልኩም። ሆስፒታል ነኝ። በጣም ከፍተኛ ህመምና የወንጀለኝነት ስሜት እየተሰማኝ ነው። አንደኛ ያ ጉዞ የታቀደው ለእኔ ልደት ተብሎ ስለሆነ፣ እንዲሁም ወንድሜ ምናልባት እኔ የተቀመጥኩበት መስኮት ጥግ ቢሆን ኖሮ ይተርፍ ነበር። እናም የወንድሜ ገዳይ ሆንኩ ያህል ተሰማኝ። ያ ሁሉ ቤተሰብ ያለቀበት ምክንያትም የኔ ልደት እንደሆነ ተሰማኝ። ጭንቅላቴ እረፍት አልባ ሆነ። ከሆስፒታል ቆይታ በኋላ therapy ና ሕክምና ተሰጥቶኝ ወደ ኮሎምቢያ የሚገኘው አጎቴ ቤት ተወሰድኩኝ። ሁሉም ነገር ህልም ህልም ነው የሚመስለኝ። አባቴ ከኔ አልተለየም። እንቅልፍ አሸልቦኝ በተነሳው ቁጥር ራሴን እያለቀስኩ አገኘዋለሁ። ዊልቸር ላይ ነኝ። ይህ ዊልቸር ግን አልተወኝም። ለዓመታት ከዚህ ዊልቸር መውረድ አልቻልኩም፣ ምክንያቱም መራመድ አልችልም። ዶክተሮቹ እንደተናገሩት እኔና አባቴ ዳግም መራመድ አንችልም። በተፈጠረው አደጋ አብዛኛዎቹ ነርቮቼ ዳግም እንዳያንሰራሩ ሆነዋል። የጀርባ አጥንቴ ተሰብረዋል። እግሮቼም ዳግም መራመድ እንዳይችሉ ሆነው ነው የተጎዱት። በጣም ከባድ ነበረ። ስለዚህ በተአምር ካልሆነ ዳግም መራመድ የምችልበት እድል የለም። ከ7 ወራት የኮሎምቢያ ቆይታ በኋላ ወደ ኒው ጀርሲ ተመለስን። ትምህርቴ ላይ ትኩረት ማድረግ አቃተኝ። በቃ ሁሌ አለቅሳለሁ፣ ሁሌ አዝናለሁ። የነበሩትን ትውስታዎቼን በሙሉ ያለማስታወስ ፈለግኩኝ። ከነበርኩበት ድባቴና ከነበርኩበት ምስቅልቅል ነገር ውስጥ ሊያወጣኝ የሚችለው ብቸኛ ነገር የእግዚአብሔር ኃይል ብቻ እንደሆነ ገባኝ። አንድ ቀን የቀድሞ አብራሪና የፊልም actor የሆነው ክርስቲያን ሎረን የሚባለው ግለሰብ ቤታችን እስኪመጣ ድረስ ሁሌም እናምን የነበረው የአውሮፕላን አደጋ የተፈጠረው በፓይለቱ ስህተት እንደሆነ ነበረ። ይህ ፓይለት ግን ነገረን። የአደጋው ምክንያት ተመርምሮ ምክንያቱ በፓይለቱ ስህተት እንዳልሆነ እስኪያረጋግጥልን ድረስ እምነታችን ያ ነበረ። በቃ ከዛ ቅጽበት በኋላ ይሄ ነገር የሆነው እግዚአብሔር ስለፈቀደ ነው አልኩኝ። ከራሴ ጋር ለመታረቅ ዓመታት ፈጅተውብኛል። እናም ከብዙ ዓመታት በኋላ አሁን የሆንኩትን አይነት ሴት ሆንኩኝ። በዚህ ዓለም ሲኖር ምንም አይነት ነገር ላይ እርግጠኛ መሆን አይቻልም። ግን አንድ ነገር እችላለሁ፣ ለወለድኳት አንዲት ሴት ልጄ ዓለምን መስጠት። ይቺ ዓለም የነጠቀችኝን በሙሉ ማካክሰው በልጄ ነው። እናም ለልጄ እኖራለሁ። ልጄ የኔ ዓለም ናት። አበቃን። እንግዲህ የዛሬው ታሪካችን ይህን ይመስል ነበረ። ከዚህ ታሪክ ቤተሰቦቿን አጥታ ራሷን ለዚህ ጥፋት እንደመነሻ እያደረገች ራሷን እየወቀሰች የኖረች ሕፃን ናት። ልጅነቷን በወጉ ሳታጣጥም ነው ዊልቸር ላይ የዋለችውና በጣም ከባድ ነው። አንዳንዴ ትረፊ ያላት ነፍስ ሆነና ተረፈች እንጂ አደጋው እንግዲህ ማንም ሊተርፍበት የማይችል አይነት አደጋ ነበረ። መኖሯ መትረፏ ራሱ የሚገርም ነው። በህይወታችን ውስጥ ብዙ ጊዜ ብዙ ነገር ተሰጥቶን ብዙ ነገር ሆኖልን ሙሉ ጤነኛ ሆነን መንቀሳቀስ፣ መግባት፣ መውጣት፣ መንካት፣ መሄድ፣ መመለስ ችለን አናመሰግንም። ማጣት ማግኘት ሌላ ነገር ነው። ጤናማ ሆኖ መንቀሳቀስ፣ በህይወት መኖር፣ ከክፉ ነገር መጠበቅ ግን ትልቅ እድል ነውና ከዚህ ታሪክ እንግዲህ ብዙ ነገሮች እንማራለን ብዬ ተስፋ አደርጋለሁ። የፊታችን አርብ ደግሞ በሌላ travel tip እንገናኛለን። ማክሰኞ እንዲሁም ሌላ ታሪክ ይዘንላችሁ እንመጣለን። የዚህ ቻናል ቤተሰብ ስለሆናችሁ ስለተወዳጃችሁን ከልብ አመሰግናለሁ። የተለያዩ ሀሳብ አስተያየቶች ካላችሁ comment section ኑ የእናንተ ነው። ጥያቄም ካላችሁ እዛው ላይ ልትጠይቁን ትችላላችሁ። የተለያዩ የሀገር ውስጥና international የበረራ ትኬቶችን አሊያም የበረራ መረጃ ከፈለጋችሁ የተለያዩ social media link ኦቻችን description box ላይ አሉ። በተመቻችሁ መንገድ ልታጋሩን ትችላላችሁ። አብራችሁን ስለሆናችሁ like እና share ስላደረጋችሁ ከልብ አመሰግናለሁ። መልካም ጊዜ።